እጅግ ፈዋሽ፣ እጅግ መሐሪ፣ እጅግ ቅዱስ ዘላለማዊ አባታችን እግዚአብሔር ሆይ፣ ስለ ሰጠኸን ጊዜ፣ ስለ ሰጠኸን ሕይወት፣ ስላደረክልን ነገር ሁሉ እጅግ አድርገን እናመሰግንሃለን። አንተ ቅዱስ ነህ፣ አንተ ኃያል ነህ፣ አንተ ክቡር ነህ። ልትወደስ፣ ልትመሰገን፣ ልትከበር፣ ልትፈራ የሚገባ አምላክ ነህ። ክብር ምስጋና ላንተ ይሁን። አባታችን ሆይ፣ እኛ በደለኞች ነን፣ ኃጢአተኞች ነን፣ ክፉዎች ነን። እንዳዘዝከን እንደፈቀድከው የማንመላለስ፣ በቃልህ የማንታነጽ፣ በፊትህ ቀርበን የማናነባ፣ ለዓለም ፍላጎት ራሳችንን ያስገዛን ደካሞች ነን። አንተ ግን አምላካችን ደካሞች ነህ ብለህ አልተውከንም። ከገባንበት ማጥ ውስጥ ጎትተህ በፍቅርህ ካባ ያለበስከን፣ ምሕረትን የሰጠኸን፣ ክብርን ያቀናጀህን እግዚአብሔር ሆይ ክብር ምስጋና ላንተ ይሁን። አምላካችን ሆይ፣ አሁን ደግሞ በዚህ ዕለት በፊትህ ቀረብን። እግዚአብሔር ሆይ እንድትባርከን እንለምንሃለን። አባታችን፣ ያዕቆብ በፊትህ ቀርቦ ካልባረከኝ አልለቅህም ብሎ እንደታገለ፣ እኛም ዛሬ ራሳችንን ዝቅ በማድረግ በማዋረድ በፊትህ ቀርበናልና ሳትባርከን እንዳትለቀን፣ እኛም አንለቅህም። እግዚአብሔር ሆይ እባክህን ባርከን። መልካም አባት ሆይ፣ ዛሬ የሚተላለፈውን መልእክት ደግሞ አንተ በተለየ ሁኔታ እንድትባርክ፣ የእያንዳንዱን ነፍስ እንድትነካ፣ እግዚአብሔር ሆይ አልታዘዝ ያለች ነፍስን ሁሉ ወደ አንተ እንድትመልስ፣ ወደ ላከው ሁሉ የሚላክ ነፍስ እንድታገኝ፣ ሁላችንም እጃችንን ላንተ አስረክበን አንተ ወደ ፈቀድከው ምራን ማለት እንድንችል በልጅህ በኢየሱስ እንለምንሃለን። የሰጠህንን የሰንበት በረከት ደግሞ እንድንባረክበት እንድንቀደስበት እንለምንሃለን። ነገራችንን ሁሉ ተረከብ፣ በልጅህ በኢየሱስ ስም አሜን።
ኦ ጌታዬ ሆይ፣ ስምህ እንዴት ልዩ ነው! እንዴት ፍጹም ነው በምድር ላይ ሁሉ። ክብርህ ሰማይን ሞልቷል ከከዋክብት በላይ። እንዴት ግሩም መልካም ነው ለሁሉ። ኦ ጌታዬ ሆይ፣ ስምህ እንዴት ልዩ ነው! እንዴት ፍጹም ነው በምድር ላይ ሁሉ። ክብርህ ሰማይን ሞልቷል ከከዋክብት በላይ። እንዴት ግሩም መልካም ነው ለሁሉ። ስለ ሰማይ ባሰብኩ ጊዜ ጨረቃና ከዋክብት ይገርመኛል ያንተን ፍቅር ሳስብ። ቆሻሻ ልብሴን አውጥተህ የጽድቅ አክሊል ሰጠህ። ኦ ስምህ ይመስገን ለዘላለም። ኦ ጌታዬ ሆይ፣ ስምህ እንዴት ልዩ ነው! እንዴት ፍጹም ነው በምድር ላይ ሁሉ። ክብርህ ሰማይን ሞልቷል ከከዋክብት በላይ። እንዴት ግሩም መልካም ቆሻሻ ልብሴን አውጥተህ የጽድቅ አክሊል ሰጠህ። ኦ ስምህ ይመስገን ለዘላለም። ኢየሱስ አንተ የልቤ ወዳጅ፣ ኢየሱስ ስጠራ ትሰማኛለህ። ኦ ኢየሱስ ስወድቅም ታነሳኛለህ። አባት ነህ ከስም ሁሉ በላይ። ኢየሱስ ከልቤ ላመስግን፣ ኢየሱስ የነበርክ ያለህ የምትኖር፣ ኦ ኢየሱስ ሞትን ድል የነሣ አምላክ ቅዱስ ነህ የዘላለም ጌታ። ኢየሱስ በክብር የምትመጣ፣ ኢየሱስ ሁሉን አዲስ የምታደርግ፣ ኦ ኢየሱስ አክሊል ሁሉ የሚገባ ኃያል ነህ የነገሥታት ንጉሥ። ኢየሱስ በክብር የምትመጣ፣ ኢየሱስ ሁሉን አዲስ የምታደርግ፣ ኦ ኢየሱስ አክሊል ሁሉ የሚገባ ኃያል ነህ የነገሥታት ንጉሥ።
በተለያዩ የዜና አውታሮች የሚወራው እንግዲህ ጊዜ ኖሯችሁ የዜና አውታሮች የሚጽፉትን ብታነቡ የምናነበው የሚነገረው ሁሉ ተስፋን እንድናደርግ፣ ተስፋን እንድንሰንቅ፣ ብርሃን ከፊት ለፊታችን እንዲታየን የሚያደርግ ሳይሆን ተስፋ እንድንቆርጥ፣ ከዚህ በኋላ ምንም ልንጠብቀው የሚገባ ነገር እንደሌለ፣ ሁሉም ነገር ጨለማ እንደሆነ፣ ምድርም እያበቃላት እንደሆነ፣ ሰዎችም ራስ ወዳዶች እንደሆኑ፣ ደም መፋሰስ እንደበዛ፣ ብቻ በተለያየ መልኩ ያለችንን ትንሿን ነገር እንኳን እያጨለመ ተስፋ እያስቆረጠ ሕይወት መራራና ሐዘን የተሞላበት ሰቆቃ የተሞላበት እንዲሆን አስመስለው ይስሉታል። በዚያ ምክንያት የእኛም እይታ፣ የእኛም ንግግር፣ የእኛም ግንኙነት፣ እኛም ከሰዎች ጋር ባለን ነገር የምናወጣው ቃል፣ የምንተነፍሰው ነገር በሙሉ እንደ ክርስቲያን ተስፋን ለሰዎች የሚሰጥ ሳይሆን አንዳንድ ጊዜ ተስፋን የሚያስቆርጥ ይሆናል እና በዚያ አይነት አስተሳሰብ ነበሩ። እስካሁን ስናጠና የሰነበት ነው። በኤርሚያስ መጽሐፍ ያየናቸው የእግዚአብሔር ሕዝቦች ከተወሰነ ጊዜ በኋላ ሙሉ በሙሉ እግዚአብሔር የሰጣቸውን እድል ባለመጠቀም፣ ለመጠቀምም ባለመፈለጋቸው የተነሳ ተስፋ አስቆራጭ ወደሆነ፣ ሊመለሱበት ወደማይችሉት፣ መጨረሻው ፍርድ እንጂ ምሕረት ወዳልሆነበት ሕይወት እንደገቡ በመጽሐፍ ቅዱሳችን እናያለን። ዛሬ በተለየ ሁኔታ ከእናንተ ጋር እንድናጠና የምፈልገው ክፍል የሚገኘው በኤርሚያስ መጽሐፍ ምዕራፍ 32 ነው። መጽሐፍ ቅዱስ የያዛችሁ ዋናውን መጽሐፍ ቅዱስ እንደዚሁም በተለያዩ device ኦች መጽሐፍ ቅዱስ ያላችሁ ሁሉ ወደ መጽሐፍ ቅዱሳችሁ እንድትሄዱ አበረታታችኋለሁ። ኤርሚያስ ምዕራፍ 32፣ ትንቢተ ኤርሚያስ ምዕራፍ 32 ከቁጥር 1 ጀምሮ ታሪኩ እንደዚህ ይላል። ሲጀምር በይሁዳ ንጉሥ በሴዴቅያስ በ10ኛው ዓመት በናቡከደነጾር በ18ኛው ዓመት ከእግዚአብሔር ዘንድ ወደ ኤርሚያስ የመጣው ቃል ይህ ነው። በዚያን ጊዜም የባቢሎን ንጉሥ ሰራዊት ኢየሩሳሌምን ከቦ ነበር።
ነብዩ ኤርሚያስ በይሁዳ ንጉሥ ቤት በነበረው በግዞት አደባባይ ታስሮ ነበረ። ይሄ እንግዲህ ባሮክ ነው የኤርሚያስ ታሪክ ጸሐፊ፣ የነበረውን የጊዜውን ሁኔታ እየነገረን ነው። ሰደቅያስ 10ኛ ዓመቱ ነው። ናቡከደነጾር ደግሞ ባቢሎንን መግዛት ከጀመረ 18ኛ ዓመቱ ነው። ይሄ በሆነበት ጊዜ የናቡከደነጾር ጦር ኢየሩሳሌምን ከቦ ያስጨንቅ ነበረ። የናቡከደነጾር እስራኤልን ኢየሩሳሌምን ከቦ ያስጨንቅ በነበረ ጊዜ ደግሞ በዚያ ጊዜ ነብዩ ኤርሚያስ ታስሮ ነበር። በግዞት ቤት አደባባይ ታስሮ ነበረ። ምክንያቱም ይላል፣ የታሰረበት ምክንያት የይሁዳ ንጉሥ ሴዴቅያስ እንዲህ ብሎ አስጠብቆት ነበርና፣ ስለምን እንዲህ ብለህ ትንቢት ትናገራለህ? እግዚአብሔር እንዲህ ይላል፣ እነሆ ይህችን ከተማ ለባቢሎን ንጉሥ አሳልፌ እሰጣለሁ፣ እርሱም ይይዛታል። የይሁዳ ንጉሥ ሴዴቅያስ በእውነት በባቢሎን ንጉሥ እጅ አልፎ ይሰጣል፣ አፍ ላፍም ይናገረዋል፣ ዓይኑም ዓይኑን ያያል እንጂ ከከለዳውያን እጅ አያመልጥም። እርሱም ሴዴቅያስ ወደ ባቢሎን ያፈልሰዋል፣ እኔም እስክጎበኘው ድረስ በዚያ ይኖራል ይላል እግዚአብሔር። ከከለዳውያን ጋር ብትዋጉ ምንም አትረቡም። እንደዚህ ስላለ ኤርሚያስ በግዞት ቤት አደባባይ ታስሮ ነበረ። ኢየሩሳሌም ደግሞ ዙሪያዋ ተከባ ትጨነቅ ነበረ። ታሪክን ሄዳችሁ ስታነቡ የኢየሩሳሌም መከበብ በዚህ ወቅት ለ2 ዓመት ተኩል ነበር የዘለቀው። ለ2 ዓመት ተኩል በሙሉ ከከተማው የሚወጣ እንዳይኖር፣ የሚገባ እንዳይኖር፣ ምንም ነገር ማድረግ እንዳይችሉ የባቢሎን ጦር ከቦ ይዟቸው ነበር እና በጣም አስጨናቂ ጊዜ ነበረ። የአካባቢው ከተሞች በሙሉ በናቡከደነጾር እጅ ወድቀዋል። የሚያፈልሰውን የሚማርከውን ማርኳል። የሚገድለውን ገድሏል። የሚያጠፋውን አጥፍቷል። የሚያነደውን አንድዷል። የሚያፈርሰውን አፍርሷል። አሁን ደግሞ ወደ ኢየሩሳሌም ቀርቦ ከተማዋን ለ2 ዓመት ተኩል ማንም ሰው እንዳይወጣ እንዳይገባ አድርጎ ይቆጣጠር ነበር። እና ራሱ ነቢዩ ኤርሚያስ በሰቆቃው ኤርሚያስ ይህንን ነገር ይገልጽልን። በጣም አሰቃቂ ጊዜ ነበር ለኢየሩሳሌም ነዋሪዎች። ጣዖት አምላኪዎች ናቸው። እግዚአብሔርን እናመልካለን እያሉ ደግሞ ደርበው ጣዖት የሚያመልኩ ሰዎች ሆነዋል። እግዚአብሔርን እንታዘዛለን እያሉ ነገር ግን የበኣልን ጣዖት በቤተ መቅደስ ውስጥ አስገብተው ከእግዚአብሔር ጋር እኩል እያመለኩ የነበረበት ጊዜ ነበር። በዚህ ምክንያት እግዚአብሔር ፍርድን አመጣባቸው። እና አንድ ነገር ልንረሳው የማይገባ ነገር አለ። የእግዚአብሔርን ፈቃድ የሚተላለፍ ሕዝብ፣ እግዚአብሔርን ለመስማት የማይፈልገውን ሕዝብ፣ እግዚአብሔርን ለመታዘዝ የማይፈልገውን ሕዝብ፣ የእግዚአብሔርን ፈቃድ ሰምቶ መንገዱን ለመመለስ የማይፈልገውን ሕዝብ እግዚአብሔር ይቀጣል። የፈለገ የምሕረት ጥሪ ልታመጡ ትችላላችሁ። የፈለገ ጸጋ ልትሰብኩ ትችላላችሁ። የእግዚአብሔርን የማይሰማ ሕዝብ ካለ በምድር ላይ ለጊዜው የተሳካለት፣ ለጊዜው የተመቸው፣ ለጊዜው የተስፋፋ ይመስላል እንጂ አንድ ቀን እግዚአብሔር ይቀጣል። አንድ ቀን እግዚአብሔር ይፈርዳል። አንድ ቀን እግዚአብሔር ፍርድ ያመጣል ለዚያ እና ለኢየሩሳሌም ነዋሪዎች የመጣው ፍርድ ነበር። ሁለተኛ ነገሥት ምዕራፍ 25 ቁጥር 2 ላይ ከተማይቱ እስከ ንጉሱ እስከ ሰዴቅያስ እስከ 11ኛው ዓመት ድረስ ተከባ ነበረ ይላል። ሰቆቃው ኤርሚያስ ይህንን ታሪክ በደንብ በግልጽ ይነግረናል። የኢየሩሳሌም ተከባ የነበረበትን ሁኔታና ነዋሪዎቿ በምን መልኩ ያንን ጊዜ እያሳለፉ እንደሆነ። ወደ ሰቆቃው ኤርሚያስ ምዕራፍ 4 መጽሐፍ ቅዱስ የያዛችሁ ሄዳችሁ አንብቡት። ሰቆቃው ኤርሚያስ ምዕራፍ 4 በሙሉ እንደዛ ነው የሚለው። እኔ ከቁጥር 3 ጀምሬ ላንብብላችሁ። እንደዚህ ይላል። ያለውን ችግር ያለውን ሰቆቃ ሲገልጽ፣ ቀበሮች እንኳ ጡታቸውን ገልጠው ግልገሎቻቸውን አጠቡ፣ የወገኔ ልጅ ግን እንደ ምድረ በዳ ሰጎን ጨካኝ ሆነች ይላል። ጡት የሚጠባው የሕፃን ምላስ ከጥም የተነሳ ወደ ትናጋው ተጣበቀ። ሕፃናት እንጀራ ለመኑ፣ የሚቆርስላቸው የለም። የጣፈጠ ነገር ይበሉ የነበሩ በመንገድ ጠፉ። በቀይ ግምጃ ያድጉ የነበሩ የፍግ ክምር አቀፉ ይላል። እና ምን ያክል የሰው ሕይወት ሊለወጥ እንደሚችል ይነግራቸዋል። በዚያ በ2 ዓመት ተኩል ውስጥ በኢየሩሳሌም የሚበላ ነገር ጠፍቶ ነበረ። የሚቀመስ ነገር ጠፍቶ ነበረ። ረሃብ በጣም ከመጽናቱ የተነሳ እናቶች እንኳን ልጆቻቸውን ማጥባት ከልክለው ነበረ።
ሕፃናት በጣም ከመጠማታቸው፣ በእንግሊዝኛው dehydrated ከመሆናቸው የተነሳ ምላሳቸው እስከ ትናጋቸው ተጣብቆ ነበረ ይላል ኤርሚያስ። በጣም የደላቸው የከተማው መኳንንትና የከተማው ቅንጡ ሰዎች በቀይ ግምጃ ይራመዱ የነበሩት፣ በለስላሳ ምንጣፍ ያደጉት የሀብታም ልጆች የፍግ ክምር አቅፈው ሲሰቃዩ ከእግዚአብሔር ፍርድ የተነሳ። እና ወንድሞች እህቶች፣ በኃጢአት ሕይወት የተወሰነ ጊዜ መቀጠል እንችላለን። የሆነ ጊዜ ግን የእግዚአብሔር ፍርድ ይመጣል፣ ወደድንም ጠላን። የሆነ ጊዜ ግን እግዚአብሔር ይፈርዳል። እግዚአብሔር ቅን ፈራጅ ስለሆነ እግዚአብሔር ኃጢአትን ዝም ብሎ እያየ አይታገስም። እንድንመለስ ግን እግዚአብሔር ይፈልጋል። እግዚአብሔር መልእክት ይሰጠናል እንድንመለስ። ይቀጥላል ኤርሚያስ፣ አለቆቿ ከበረዶ ይልቅ ጥሩ፣ ከወተት ይልቅ ነጭ ነበሩ። ገላቸው ከቀይ ዕንቁ ይልቅ ቀይ ነበረ፣ መልካቸውም እንደ ሰንፔር ድንጋይ ነበረ። ፊታቸው በዚህ ረሃብ የተነሳ ከጥቀርሻ ይልቅ ጠቆረ፣ በመንገድም አልታወቁም። ድሮ ባለስልጣን የነበሩት፣ ቆዳቸው የሚያምረው፣ ቆዳቸው የለሰለሰው፣ ተመችቷቸው ይኖሩ የነበሩት ከእግዚአብሔር ፍርድ የተነሳ ማን እንደሆኑ እንኳን መለየት እስከማይቻል ድረስ ቆዳቸው ደርቋል፣ ቁርበታቸው ወደ አጥንታቸው ተጣብቋል፣ እንደ እንጨት ሆኗል። እንዲያውም ምን ይላል? በሰይፍ የሞቱ በራብ ከሞቱት ይሻላሉ፣ ምክንያቱም ስቃዩ ብዙ ስለሆነ። የምድርን ፍሬ አጥተው የተወጉት። በጣም የሚያሳዝነኝ 10ኛው ቁጥር ነው። የሩህሩሆቹ ሴቶች እጆች ልጆቻቸውን ቀቅለዋል ይላል። እነዚህ መጥፎ ሴቶች መጥፎ እናቶች ሆነው አይደለም፣ ነገር ግን ረሃብ ስለጸና፣ እግዚአብሔርን ስላላመኑና በቃ በጣዖት አምልኮ ልቅ ሄደው ገፍተው ስለሄዱ ተስፋ ጠፋ። የሚላስ የሚቀመስ ስለጠፋ እናቶች ልጆቻቸውን ቀቅለው በልተዋል ይላል። የወገኔ ሴት ልጅ በመንቀጥቀጧ መብል ሆኗቸው ይላል። 11ኛው ቁጥር ላይ እግዚአብሔር መዓቱን ፈጽሟል፣ ጽኑ ቁጣውን አፍስሷል ይላል። እግዚአብሔርን የማይቀበልን ሕዝብ እግዚአብሔር ይቀጣል። ምንም ልንደባብሰው ልንደባብቀው ብዙ አሳምረን ልናቀርበው የምንችል ነገር አይደለም። እግዚአብሔርን ታዘዙ፣ የምድርን በረከት ትበላላችሁ፣ እምቢ ብትሉ ሰይፍ ይበላችኋል። ሌላ ነገር የለው። ግልጽ ነው የእግዚአብሔር ቃል። ይሄ ነበረ ኤርሚያስ በእስር ቤት እያለ በአካባቢው የነበረው ገጽታ ይሄ ነበረ። በዚህ ጊዜ ነበር እንግዲህ የኢየሩሳሌም ነዋሪዎች እንደዚህ ሆነው እያሉ ተስፋ ፈጽሞ ተቆርጦ ካሁን ካሁን የባቢሎን ወታደሮች ግንቡን ሰብረው ገቡ፣ ሕይወታችን አለቀላት እያሉ ባሰቡበት በዚያ ጊዜ ምድር ሁሉ ፈርሳ በአካባቢ ያሉ ከተሞች ሁሉ ያለ ሕዝብ ቀርተው እርሻዎች ሁሉ ወድመው ይሄ እስራኤል የሚባለው ይሁዳ የሚባለው ሕዝብ ተማርኮ ሄዶ ከተማዋ እስክትሰበር እየተጠበቀ በነበረበት ጊዜ ላይ እግዚአብሔር ኤርሚያስ እንደዚህ አለው። ዋናው መልእክታችን እሱ ነው። ኤርሚያስ ምዕራፍ 32 ቁጥር 6 እንደገና ተመልሳችሁ ሂዱ መጽሐፍ ቅዱስ የያዛችሁ። ኤርሚያስ ምዕራፍ 32 ቁጥር 6 ኤርሚያስም እንዲህ አለ፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ እነሆ ያጎትህ ልጅ የሰሎም ልጅ አምናኤል ወደ አንተ መጥቶ ትገዛው ዘንድ መቤዠቱ ያንተ ነውና በአናቶት ያለውን እርሻዬን ግዛ ይልሃል። ኤርሚያስ መጀመሪያ ይሄ ነገር መጣለት ከእግዚአብሔር፣ ከዚያ ይጠባበቅ ነበር። እንደ እግዚአብሔር ቃል ያጎቴ ልጅ አምናኤል እኔ ወዳለሁበት ወደ ግዞቱ አደባባይ መጥቶ ምን አለው? በብንያም አገር በአናቶት ያለውን እርሻዬን እባክህ ግዛ፣ ርስቱ ያንተ ነውና መቤዠቱም ያንተ ነውና ላንተ ግዛው አለኝ። ይሄ ከባድ ነገር ነው። ከዚያ ኤርሚያስ ተጠራጥሯል፣ ግን ይቀጥላል። ቁጥር 9 ላይ ቁጥር 10 ላይ ማነው ቁጥር 9 ላይ በአናቶት ያለውን እርሻ ቁጥር 8 መጨረሻ ላይ ይህም የእግዚአብሔር ቃል እንደሆነ አወቅኩ ካለ በኋላ በአናቶትም ያለውን እርሻ ካጎቴ ልጅ ከአምናኤል ገዛሁ፣ 17 ሰቅል ብርም መዘንኩለት። በውሉም ወረቀት ላይ ፈረምኩ፣ አተምኩም። ምስክሮቼን ጠርቼ ብሩን በሚዛን መዘንኩለት። የታተመውን የተከፈተውንም የውል ወረቀት ወሰድኩ። የአጎቴንም ልጅ አምናኤል የውሉን ወረቀት የፈረሙ ምስክሮች በግዞት ቤት አደባባይ የተቀመጡ አይሁድ ሁሉ እያዩ የውሉን ወረቀት ለመሴያ ልጅ ለኔርያ ልጅ ለባሮክ ሰጠሁት።
በፊታቸውም እንዲህ ብዬ ባሮክን አዘዝኩት፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ብዙ ቀን ይጠብቁ ዘንድ የታተመውን የተከፈተውን ይህን የውል ወረቀት ወስደህ በሸክላ ዕቃ ውስጥ አኑሯቸው። እና ምን እያለ መሰላችሁ? ምድሪቱ ጠፍታለች፣ ወድሟል። በአካባቢው ያለው ሕዝብ በሙሉ እርሻዎች ሁሉ ወድመዋል፣ ቤቶች ሁሉ ተቃጥለዋል። ኤርሚያስ ራሱ በእስር ቤት ነው ያለው። ኢየሩሳሌም ልትፈርስ ነው። በውስጧ የሚኖሩት ሰዎች ሁሉ እያለቁ ነው። እግዚአብሔር እንዳለው መዓት ይመጣል፣ ያንን ሕዝብ ይጨርሳል። ያ እውነት እንዳለ ሆኖ የኤርሚያስ cousin ያጎቱ ልጅ መጣና እርሻ ግዛ አለው። እንዴት ሊሆን ይችላል? ይሄ ከተማዋ እየፈረሰች አገሪቱ እንዳልነበረች ሆና ህዝቡ ሁሉ ተማርኮ ሄዶ የሚመጣው ንጉሥ ከተማዋን አቃጥሎ መቅደሱን የሚያፈርስ እንደሆነ እግዚአብሔር እያወቀ፣ ነገር ግን ኤርሚያስ እርሻ ግዛ፣ ቤት ግዛ የሚል ትእዛዝ ከእግዚአብሔር መጣለት። ኤርሚያስም አልገባውም ነገሩ፣ ግን እንደታዘዘው አደረገ። አንድ ስለዚህ ታሪክ የጻፈ ሰው መጽሐፍ ሳነብ ከራሱ ሕይወት ላይ የደረሰበትን ነገር አብሮ አያይዞ ይናገራል። እና በሁለተኛው የዓለም ጦርነት ጊዜ ከምዕራባዊ የአሜሪካ ጠረፍ ወደ ሀዋይ ጃፓንን ለመዋጋት በሚሄዱበት ጊዜ በመርከብ ተጭነው አንድ ቀን ይላል፣ በመርከቧ በጣም ጠባብ መርከብ ናት፣ አነስ ያለች ናት። በውስጧ ወደ 1000 ወታደር አለ እና በድንገት የጠላት ጥቃት በቅርብ እንደሆነ እና በጣም ክፉ የሆነ መናወጥና ፍንዳታ ሰማን ይላል። እና ሞታችንን እየተጠባበቅን ሁሉም ሰው ተስፋ ቆርጦ በአንድ ቦታ ተከምረን ጸጥ ረጭ፣ መርፌ ቢወድቅ እንኳን የሚሰማበት ሁኔታ ላይ እያለን መቼ ነው አሁን ቦምብ ፈንድቶ ሁላችንም የምንጠፋው እያልን ተስፋ በቆረጥንበት ጊዜ ይላል ታሪኩ፣ ረጅም ሰዓት ካለፈ በኋላ ጸጥ ብሎ ሁሉም ሰው እያነባ እያለቀሰ የሚጸልየው እየጸለየ አንድ ሰው ተነስቶ፣ አንድ ወታደር ተነስቶ አለ፣ በ20 ብር ሰዓት የሚገዛ ሰው አለ እዚህ ውስጥ አለ። ኤርሚያስን እግዚአብሔር እንደዛ ነው ያለው። ከተማው ይጠፋል፣ ህዝቦቹ ይወድማሉ፣ ያልታዘዙኝ ይጠፋሉ፣ አገሪቱ እንዳልነበረች ትሆናለች፣ መቅደሱ ይቃጠላል፣ ባቢሎን ይህን ህዝብ ይገዛል፣ ናቡከደነጾር ምርኮ አድርጎ ይወስዳቸዋል። ነገር ግን እርሻ ግዛ። ከዛ ኤርሚያስ ይቀጥላል። 16ኛው ቁጥር፣ ለኔርያ ልጅ ለባሮክ የውሉን ወረቀት ከሰጠሁት በኋላ እንዲህ ብዬ ወደ እግዚአብሔር ጸለይኩ። አቤቱ ጌታ እግዚአብሔር ሆይ፣ እነሆ አንተ ሰማይና ምድርን በታላቅ ኃይል በተዘረጋች ክንድ ፈጥረሃል እያለ ጸሎቱን ሲያቀርብ እንመለከታለን። እስከ 24ኛው ቁጥር ድረስ የእግዚአብሔርን ታላቅነት፣ የስራውን ኃያልነት፣ የእግዚአብሔርን ስራ ከዘረዘረ በኋላ ወደ ዋናው ጥያቄ መጣ። ልክ እንደኛ ነው ኤርሚያስ የሚጸልየው። ከእግዚአብሔር የሆነች ነገር ስንፈልግ መጀመሪያ ጌታ ሆይ እንዴት ታላቅ ነህ፣ እንዴት ግሩም ነህ፣ በጣም ደስ የምትል አምላክ ነህ። አንድ 10 ደቂቃ እዛ ላይ ካሳለፍን በኋላ ጌታ ሆይ የሆነ ነገር እፈልጋለሁ እንላለን። ኤርሚያስ ጥያቄ እሱ አልነበረ። መጣና 25ኛው ቁጥር ላይ፣ 24ኛው ቁጥር ላይ ምን ያለው? እነሆ የአፈር ድልድል ሊይዙትም እስከ ከተማይቱ ድረስ ቀርበዋል። ከሰይፍና ከረሃብ ከቸነፈርም የተነሳ ከተማይቱ ለሚዋጓት ለከለዳውያን እጅ ተሰጥታለች። የተናገርከው ቃል ሆኗል፣ እነሆም አንተ ታየዋለህ አለው እግዚአብሔር ኤርሚያስ። 25ኛው ቁጥር ላይ አንተም ጌታ እግዚአብሔር ሆይ እርሻውን በብር ግዛ፣ ምስክሮችንም ጥራ አልከኝ፣ ከተማይቱ ግን ለከለዳውያን ተሰጥታለች። ለምንድን ነው ነው የሚለው ኤርሚያስ እግዚአብሔርን። ከተማይቱ ለከለዳውያን ሆናለች፣ ግዛቱ ለባቢሎን ተሰጥቷል፣ ህዝቡ ጠፍቷል፣ ረሃብ ነግሷል። ያንተ የተነበይከው የተናገርከው ጥፋት በከተማዋ ላይ መጥቷል፣ በህዝቡ ላይ መጥቷል። ነገር ግን እርሻውን በብር ግዛ ትለኛለህ። በነገራችን ላይ ኤርሚያስ የገዛው በጣም ዋጋ ቢስ የሆነ ነገር፣ ያጎቱ ልጅ ሊያርሰው አይችልም። በቃ ተስፋ ቆርጧል። አገሪቱን በሙሉ ጠላት ወስዷታል። ስለዚህ ምን ያደርግልኛል ይሄን ይዤ ብሎ መጣና ሲያስበው እንዴ ኤርሚ አለ እኮ፣ ኤርሚ አለና እስኪ ሄጄ ያው ቢያንስ መሬት ይዤ ከምሞት cash ይዤ ብሞት ይሻላል ብሎ መጣና ከኤርሚያስን ግዛ አለው። 17 ብር ይዞ ሄደ። ሞኙ ኤርሚያስ ዋጋ የሌለውን እርሻ ተቀብሎ ቁጭ አለ በእስር ቤት። እንዲያውም ምናልባት ኤርሚያስ በነጻነት የሚኖር፣ የሚራመድ፣ የሚንቀሳቀስ ሰው ቢሆን ቢገዛውም ችግር የለውም። የታሰረ ሰው ነው እሱ ራሱ ነጻነት የሌለው። ነገር ግን እግዚአብሔር ስላለው ያንን እርሻ ገዛ። እግዚአብሔር መልስ እንደዚህ ነው ወንድሞች እህቶች፣ 26ኛው ቁጥር ላይ የእግዚአብሔር ቃል ወደ ኤርሚያስ እንዲህ ሲል መጣ፣ እነሆ የስጋ ለባሽ ሁሉ አምላክ እግዚአብሔር ነኝ። እግዚአብሔር ይመስገን። የፈለገ ነገር ልትል ትችላለህ። ከተማዋ ልትጠፋ ትችላለች። ቤተ መቅደሱ ሊቃጠል ይችላል። ህዝቦች ሁሉ ወድመው ሊሄዱ ይችላሉ። በምርኮ ልትማረኩ ትችላላችሁ። አንተም እስረኛ ልትሆን ትችላለህ። አናቶት የሚባለው አገርም ጠፍቶ ሊሆን ይችላል። ርስት የማይኖርህ ሊመስልህ ይችላል። ተስፋ ተቆርጦ የሚበላ ጠፍቶ ሕፃናትና ሴቶች እየሞቱ ነገስታት በቀይ ግምጃ የሄዱ የነበሩት አፈር ሲለብሱ ልታይ ትችላለህ። ነገር ግን የስጋ ለባሽ ሁሉ አምላክ እግዚአብሔር እኔ ነኝ። እግዚአብሔር ይመስገን። እንዴ በምታየው እንዴት ትገመግመኛለህ ነው እግዚአብሔር ጥያቄ። በውኑ እኔን የሚያቅተኝ ነገር አለን? በውኑ እኔን የሚያቅተኝ ነገር አለን? እና ለእኔና ለእናንተም ነው። በምናየው በምንሰማው ሰዎች በሚነግሩን የስድስቱ ወይ እንግዲህ ተጨማሪም ካላችሁ አላውቅም የስሜት ህዋሳቶቻችን በሚነግሩን ተመስርተን ህይወታችን የምንመራ ከሆነ የእግዚአብሔርን ታላቅነት፣ የእግዚአብሔርን ኃያልነት፣ የእግዚአብሔርን ታላቅ አምላክነት አላወቅንም ማለት ነው። እግዚአብሔር እንዲህ ይለዋል 28ኛው ቁጥር ላይ፣ እነሆ ይህችን ከተማ ለከለዳውያን እጅና ለባቢሎን ንጉሥ ለናቡከደነጾር እጅ አሳልፌ እሰጣለሁ፣ እሱም ይይዛታል። ይህችን ከተማ የሚወጉ ከለዳውያን መጥተው በእሳት ያነዷታል፣ ያስቆጡኝ ዘንድ በሰገነታቸው ላይ ለበኣል ካጠኑባቸው ከሌሎች አማልክት የመጠጥ ቁርባን ባፈሰሱባቸው ቤቶች ጋር ያቃጥሉታል። ቁጣዬን መዓቴን ለማነሳሳት ሆናለች ይለዋል በ30ኛው ቁጥር ላይ። ፊታቸውን ሳይሆን ጀርባቸውን ወደ እኔ መለሱ ይላል እግዚአብሔር። እኔም በማለዳ ተነስቼ ሳስተምራቸው ተግሣጽን ይቀበሉ ዘንድ አልሰሙም፣ ያረክሱት ዘንድ ስሜን በተጠራበት ቤት ውስጥ ርኩሰታቸውን አኖሩ ይላል። 36ኛው ቁጥር ላይ እግዚአብሔር ኤርሚያስን ይገዳደረዋል። አሁን እንግዲህ የእስራኤል አምላክ እግዚአብሔር አንተ ስለ እርሷ በሰይፍና በራብ በቸነፈርም በባቢሎን ንጉሥ እጅ ተሰጥታለች ስለምትላት ከተማ ረሃብ ሞልቶባታል፣ ተስፋ የላትም፣ መመለሻ የላትም ስለምትላት ከተማ እግዚአብሔር እንዲህ ይላል፣ እነሆ በቁጣዬና በመዓቴ በታላቅ መቅሰፍቴ እነርሱን ካሳደድኩባት አገር ሁሉ ሰበስባቸዋለሁ። እግዚአብሔር ይመስገን። ይሄ በቃ በማይታይ በጨለማ ውስጥ ነው እግዚአብሔር ተስፋን የሚገፋው ወደ ኤርሚያስ ጭንቅላት ውስጥ። ወደዚህም ስፍራ መልሳቸዋለሁ፣ ተዘለው እንዲኖሩ አድርጋለሁ፣ እነርሱም ሕዝብ ይሆኑኛል፣ እኔም አምላክ ሆናቸዋለሁ። ለእነርሱ ብቻ አይደለም፣ ከእነርሱም በኋላ ለልጅ ልጆቻቸው መልካም ይሆንላቸው ዘንድ ለዘላለም እንዲፈሩኝ አንድ ልብ አንድ መንገድ እሰጣቸዋለሁ። ለዚያ ነው እርሻ ግዛ ያልኩ። ምክንያቱም ሰው ሁሉ ተስፋ በቆረጠበት ጊዜ፣ የማይመለሱ በመሰላቸው ጊዜ፣ በፍጹም አገራቸው በጠላት እጅ በተወሰደች በመሰላቸው ጊዜ፣ አንድ ቀን ግን አንድ ቀን እግዚአብሔር ያንን የዛን ሕዝብ ልጆች እግዚአብሔርን የሚወዱትን እግዚአብሔርን የሚፈልጉትን በዚያ በክፋተኛው ሕዝብ መሃል እግዚአብሔርን ለመታዘዝ የፈለጉትን እነዚያን መጀመሪያ በምርኮ ያስወሰዳቸውን እነዚያን የቀሩትን ቅሬታዎቹን እግዚአብሔር ወደዚህ ቦታ ስለሚመልስ ኤርሚያስ ለዚያ ተስፋ ምስክር እንዲሆን፣ ለዚያ ተስፋ ማሳያ እንዲሆን ያንን እርሻ ግዛ ነው። እግዚአብሔር ይመስገን። እግዚአብሔር የተስፋ አምላክ ነው። እኛ በኑሮ ውድነቱ ተስፋ ስንቆርጥ፣ እግዚአብሔር ግን የተስፋ አምላክ ነው። እኛ በሰላም እጦት ተስፋ ስንቆርጥ፣ እግዚአብሔር የሰላም አምላክ ነው። እኛ በደም መፋሰሱ ተስፋ ስንቆርጥ፣ እግዚአብሔር ግን የሰላም አምላክ ነው። እኛ በማይረቡ መሪዎች ወይም ደግሞ በማይረቡ ፖለቲከኞች በሚሆነው ውጥንቅጥ ተስፋ ስንቆርጥ፣ እግዚአብሔር ግን የሰላም አምላክ፣ የተስፋ አምላክ ነው። ሰው ተስፋ ቆርጦ ነገሩን በሙሉ ደምድሞ ወደ እግዚአብሔር ሲያመጣ እግዚአብሔር ግን የተስፋ አምላክ ነው። ኤርሚያስ እንደዛ ነው ያለው። ረሃብና ቸነፈር አሁን ሊሆን ይችላል። ደም መፋሰስ አሁን ሊሆን ይችላል። ቅምጥሎቹ አሁን የሚወድቁበት ጊዜ አሁን ሊሆን ይችላል። ምርኮ አሁን ሊሆን ይችላል። አንድ ቀን ግን እግዚአብሔር ሕዝቡን የሚመልስበት፣ እሱ አምላክ የሚሆንበት፣ በኣልና ሞሌክ የሚጣሉበት፣ ከልብ ተፍቀው የሚወጡበት ያ ዘመን ይመጣል ያለው ነው ኤርሚያስ። እና ወንድሞች እህቶች፣ እኛ እግዚአብሔርን ላንታዘዝ እንችላለን። እግዚአብሔርን ላንፈልገው እንችላለን፣ እንጠፋለን። ነገር ግን እግዚአብሔር የሚታዘዙት፣ የሚወዱት፣ የሚያመልኩት፣ ከልብ የሚያፈቅሩት፣ እሱን ለማግኘት የሚናፍቁ፣ በቤቱ ለመሰብሰብ የሚወዱ፣ እሱን ለማምለክ የሚቸኩሉ ህዝቦችን እግዚአብሔር ያስነሳል። እግዚአብሔር ይመስገን። እኛ እግዚአብሔርን ላንፈልገው እንችላለን። እግዚአብሔር የሰጠን እድል እንደ ቀላል ልንወስድ እንችላለን። እንጠፋለን። በዚያ ምንም የእግዚአብሔር ቃል የሚያጠራጥር ነገር የለውም። ነገር ግን እግዚአብሔር ህዝቦችን ያስነሳል። ነገር ግን እግዚአብሔር ሰዎችን ያስነሳል። እግዚአብሔር አገልጋዮችን ያስነሳል። እግዚአብሔር ክርስቲያኖችን ያስነሳል። እና ለኤርሚያስ እርሻውን ግዛ ሲለው እግዚአብሔር ተስፋን እያለማመደው፣ ተስፋን እየሰጠው፣ ተስፋ በተቆረጠበት ጊዜ የተስፋ ጭላንጭልን እያስተማረው ነበር። አንዳንዴ አዝናለሁ በራሴም ሕይወት ሰዎች የተስፋ መቁረጥ ንግግር ሲናገሩኝ ያው መልሰን የተስፋ መቁረጥ ንግግር ነግራቸዋል። ሰዎች ጭንቀትንና ጥርጣሬን ፍርሃትን አምጥተው በመሰዊያችን ላይ ሲያስቀምጡልን እኛም በዚያው ፍርሃትና ጥርጣሬን፣ ፍርሃትን፣ ጥርጣሬን፣ እምነተ ቢስነትን በመሰዊያቸው ላይ አስቀምጠን እንልካቸዋል። እግዚአብሔር ግን እንደዛ አይነት አምላክ አይደለም። እግዚአብሔር ቢያጠፋም እንደገና ይሰራል። እግዚአብሔር ይመስገን። ሲቀጣም እንደገና ይቅር ይላል። እግዚአብሔር ይመስገን። ሲያቆስልም እንደገና ይፈውሳል። ሲጋረፍም እንደገና በፍቅሩ ያቅፋል። አዳራሾቹን ቤተ መቅደሱን በናቡከደነጾር ድምጥማጡን ሲያጠፋም እግዚአብሔር ደግሞም ይሰራል፣ ደግሞም ይሰራል። ምክንያቱም የእግዚአብሔር ቅጣት ለፈውስና ለደህንነት ስለሆነ። እና ለኤርሚያስ የሰጠው ተስፋ ይሄ ነበር። እና እኔና እናንተ ይህንን ተስፋ ለዓለም እንድንሰጥ እግዚአብሔር ጠርቶናል። ከዚህ ወጥተን ስንሄድ ነው ተስፋ የሚያስቆርጥ ነገር የምንሰማው፣ በታክሲ፣ በመኪና ውስጥ፣ በቤታችን ስንገባ። ያንን ግድድሮች ችለን እንደ ኤርሚያስ የተስፋ ሰዎች መሆን እንችላለን ነው ጥያቄ። የተወሰኑ ነጥቦችን እንመልከት። እግዚአብሔር ለምንድን ነው እስረኛ፣ ነብዩ እስረኛ ነው። ህዝቦቹ እሱን ትተውታል። ጠላት መጥቶ የተቀደሰችውን ከተማ እያፈረሰ ነው። ነገር ግን ለኤርሚያስ እርሻ ግዛ ያለው ለምንድን ነው ብለን ስንመረምር መልሱን ራሱ መጽሐፍ ቅዱስ ይነግረናል። አንደኛው ነጥብ እግዚአብሔር ተስፋ ሕያው። እኛ ልንጠፋ እንችላለን። እኛ ልናልፍ እንችላለን። ትውልድ ይቀየራል፣ ትውልድ ይመጣል። ጊዜ ይቀየራል፣ ጊዜ ይመጣል። ዘመናት ያልፋሉ። የእግዚአብሔር ተስፋ ግን ሁልጊዜ ሕያው። በሁለተኛ ነገሥት ምዕራፍ 7 ታስታውሳላችሁ፣ ከቁጥር 1 ጀምሮ ሰማርያ እግዚአብሔርን በመበደሏ የተነሳ ጠላት ከቧት፣ የአሦር ሰራዊት ከቧት፣ በሰማርያ ልክ እንደዚህ እንደ ኢየሩሳሌም ሁሉ ረሃብ ጸንቶ ነበረ። ታስታውሳላችሁ እሱን ታሪክ አይደል? በጣም ረሃብ ከመጽናቱ የተነሳ የሚላስ የሚቀመስ የጠፋበት ጊዜ ነበር። ምንም በቃ እንዲያው በቃ ይሄ ነው የሚባል ነገር የማይገኝበት ተስፋ አስቆራጭ ጊዜ ነበረ። በዚያ ጊዜ የእግዚአብሔር ነቢይ የነበረው ኤልሳ ነበር። እና በጣም በቃ እንዲያውም በጣም በቃ ሰው ተስፋ ከመቁረጥ የተነሳ በምዕራፍ 6 ቁጥር 24 ላይ ሄዳችሁ ስታነቡ በሰማርያም ታላቅ ራብ ሆኖ ነበር ይላል መጽሐፍ ቅዱስ። የአህያ ራስ በ50 ብር፣ አይገርማችሁም? የአህያ ራስ በ50 ብር፣ የርግብ ኩስ የጎሞር ስምንተኛ የሚሆን በ5 ብር እስኪሸጥ ድረስ ከበዋት ነበር ሰማርያን ይላል መጽሐፍ ቅዱስ። የእስራኤል ንጉሥ ተስፋ ቆርጦ በእንትን ላይ እየተመላለሰ እያለ አንዲት ሴት ጌታዬ ንጉሥ ሆይ እርዳኝ ብላ ጮኸች። እሱ ምንም የሚያመጣው ነገር ስለሌለ እግዚአብሔር ካልረዳሽ እኔ ምን እረዳሻለሁ ብሎ እንደመለሰ። በዚያ ጊዜ ነበር ኤልሳ በሰማሪያ ከተማ ውስጥ ቁጭ ብሎ የእግዚአብሔርን ቃል ስሙ አላቸው። በምዕራፍ 7 ቁጥር 1 ላይ እግዚአብሔር እንዲህ ይላል። እንግዲህ አስቡት፣ የአህያ ራስ፣ እነዚህ ሰዎች እኮ አህያ ርኩስ የሆነበት አገር ውስጥ ነው። የአህያ ራስ እየተሸጠ፣ የእርግብና የዶሮ ኩስ እየተሸጠ እየተበላ የነበረበት ዘመን ላይ ነው። ኤልሳ ምን አለ? የእግዚአብሔር ቃል እንዲህ ይላል ስሙ አላቸው። ነገ በዚህ ጊዜ አለ በሰማርያ በር አንድ መስፈሪያ መልካም ዱቄት፣ እግዚአብሔር ይመስገን፣ አንድ ሰቅል፣ ሁለት መስፈሪያም ገብስ በአንድ ሰቅል ይሸመታል ብሎ የማይሆን ነገር፣ የማይጥም ነገር፣ እንዲያው በቃ ከጊዜው ጋር የማይሄድ ነገር፣ completely እንዲያው ተቃራኒ የሆነ ነገር ሲናገር እንመለከታለን። እዛ ያንን ተስፋ በመቁረጥ በር ተደግፎ መስኮት ተደግፎ የተቀመጠ አንድ የንጉሥ ጠባቂ ኤልሳን መልሶ እንዲህ አለው፣ እግዚአብሔር አለው በሰማይ መስኮቶችን ቢከፍት እንኳን ይሄ እንዴት ሊሆን ይችላል አለው። ኤልሳ መለሰለት፣ ነገሩ ይሆናል፣ አንተ ግን ታየዋለህ ሲሆን ከዚያ ግን አትቀምስም። እግዚአብሔር ጎበኛቸው ያንን ቀማት በእነዚያ በለምጻሞቹ አማካይነት። 16ኛው ቁጥር ሄዳችሁ ተመልከቱ ሄዳችሁ። ህዝቡም ወጣ ይላል፣ የሶርያውያንን ሰፈር በዘበዘ። እንደ እግዚአብሔር ቃል አንድ መስፈሪያ ዱቄት በአንድ ሰቅል፣ ሁለት መስፈሪያም ገብስ በአንድ ሰቅል ተሸመተ። ንጉሱ ያን እጁን ይደግፈው የነበረው አለቃ በሩን ይጠብቅ ዘንድ አቆመው። ህዝቡ በበሩ ረገጠው። ንጉሱም ወደ እርሱ በወረደ ጊዜ የእግዚአብሔር ሰው እንደተናገረው ሞተ ይላል። ተስፋ አለ እግዚአብሔር። እግዚአብሔር ተስፋውን ይፈጽማል። ካመንነው ተስፋው የኛ ነው፣ ሕያው ስለሆነ። ካላመንነው ደግሞ አናገኘው። የእግዚአብሔር ተስፋ ሕያው ነው። እግዚአብሔር እንደተናገረው ያደርጋል። እና በዚህ በምንኖርበት በጨለማ ዓለም እኛ ተስፋ መሆን እንችላለን። ልክ እንደ ኤልሳ፣ ልክ እንደ ኤርሚያስ፣ ልክ እንደ ኤርሚያስ። ሰዎች የሚበሉት አጥተው ኑሮ ተወደደ እያሉ ሲያማርሩ ሰው በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ ብለን ተስፋ መስጠት እንችላለን። ሰላም አጣን እያለ ሰው በሚጨንቅበት፣ ደም መፋሰስ በበዛበት ጊዜ፣ ዜናውን በዩቲዩብ የሚሰራጨውን ነገር ሁሉ እየሰማ በሚሸበረበት ጊዜ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም ድንቅ መካር፣ የሰላም አለቃ፣ ኃያል አምላክ ይሉታል ብለን ተስፋ መስጠት እንችላለን። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብለን ሰዎች ተስፋ መሆን እንችላለን። ተስፋ መሆን እንችላለን። የእግዚአብሔር ተስፋ ሕያው ስለሆነ። ሰዎች በሚሆነው ነገር ልባቸው ተሰብሮ በሚያነቡ፣ በሐዘን በሚቆዝሙበት ጊዜ፣ ድሮ የነበረውን ደግ ጊዜ እያስታወሱ በሚሸበሩበት፣ ወደፊት ለሚመጣው ትውልድ በሚያስቡበት ጊዜ፣ ከፊት ለፊታቸው የሚታይ ተስፋ በሌለ ጊዜ እኛ ተስፋ መሆን እንችላለን። አንድ ቀን እግዚአብሔር እንባን ከዓይናችን ያብሳል ልንላቸው እንችላለን። ሁለተኛ፣ ተስፋው የሰው ማንነትና ድካም አይወስነው። አብርሃምና ሳራ የእግዚአብሔር ተስፋ victim ኦች ነበሩ። ከእናንተ ልጅ አወጣለሁ፣ ልጅ እሰጣችኋለሁ፣ እናንተን የሚወርሰው እሱ ነው ተብለው ነበር። ነገር ግን ተስፋው በጣም ስለራቀባቸው የራሳቸውን እርምጃ ሲወስዱ እናነባለን። አንድ ቀን ግን እግዚአብሔር ራሱ መጣና በዘፍጥረት ምዕራፍ 18 ላይ ለአብርሃም ምን አለው? የዛሬ ዓመት አለው ልክ በዛሬው ጊዜ ወደ አንተ በእውነት እመለሳለሁ፣ ሚስት ሳራ ልጅን ትሰጥሃለች፣ ታገኛለች። ሳራ እየሰማች ነበረ ከድንኳኗ ሆና። በጣም አርጅተው ሸምግለው ስለነበረ ይሄ ደግሞ የማይሆን ንግግር ስለሆነ ሳቀች በልቧ ይላል። በልቧ ምን አለች? እኔ እንዲያው እንኳን መውለድ ካረጀው በኋላ ፍትወት ይሆንልኛልን? ጌታዬም ፈጽሞ ሸምግሏል አለች።
ነገር ግን እግዚአብሔር ተናገራት። በውኑ ለእግዚአብሔር የሚሳነው ነገር ምን አለን? እግዚአብሔር ይመስገን። እና አንዳንድ ጊዜ ተስፋን የሚያጨልም ነገር እኛ ሳንናገረው በልባችን ነው የሚመላለሰው፣ ልክ በሳራ ልብ እንደተመላለሰ። ነገር ግን እግዚአብሔር የተስፋ አምላክ ነው። 21ኛው ምዕራፍ ላይ ሄዳችሁ ስታነቡ እግዚአብሔር እንደተናገረው ሳራን አሰበ ይላል። እንደተናገረው አደረገላት ለሳራ ይላል። ጸነሰችም ይላል። እግዚአብሔር በተናገረው ወራት እሱ ባለው ጊዜ ለአብርሃም በእርጅናው ወንድ ልጅን ወለደችለት። እግዚአብሔር ይመስገን። በቃ እኛ ስላረጀን፣ እኛ ስለደከምን፣ እኛ ወንጌልን መስበክ ስላቃተን፣ እኛ ስላልጸለይን፣ ወይ ደግሞ የማይረባ ጸሎትን ደጋግመን ስለጸለይን፣ እኛ በቃ የሆነ ስሟ የማይታወቅ ትንሽ ቤተክርስቲያን ውስጥ ስላለን አይደለም። እግዚአብሔር ያለው ነገር መፈጸሙ አይቀርም። አንድ ቀን ይመጣል። ጥያቄው እኛ የዛ ተስፋ አካል መሆን እንፈልጋለን አንፈልግም? ሶስተኛ፣ የእግዚአብሔር ተስፋ ጊዜ አይገድበው። ጊዜ አይገድበው። ሊረዝምም ሊያጥርም ዘመን ሊመጣ ሊሄድ ይችላል። ተስፋው ግን መፈጸሙ አይቀርም። በጊዜ የተወሰነ አይደለም። በዘፍጥረት ምዕራፍ 50 ሄዳችሁ ስታነቡ ዮሴፍ ወንድሞቹን ሲነግራቸው እንመለከታለን። ሊሞት በተቃረበ ጊዜ፣ አባታቸው ከሞተ በኋላ ብቻቸውን በቀሩ ጊዜ መጥተው ታረቁ። ከዚያ በኋላ እሱም ደግሞ ሊሞት በቀረበ ጊዜ ነገራቸው፣ እንዲህ አላቸው፣ እኔ እሞታለሁ ይላል። እግዚአብሔር ግን መጎብኘትን ይጎበኛቸዋል፣ ከዚች ምድር ያወጣቸዋል፣ ለአብርሃምና ለይስሐቅ ለያዕቆብ ወደ ማለላቸው ምድር ያደርሳቸዋል። አስቡት እንግዲህ በግብፅ ምድር በዝተው ተባዝተው እየኖሩ ያሉ ሰዎች ናቸው። በኋላም ዮሴፍ ከሞተ በኋላ እሱን የማያውቅ ንጉሥ ከተነሳ በኋላ ሕፃናቶቻቸውን የሚጨፈጭፍ፣ እናቶች ሴቶቻቸውን እንዳይወልዱ ጥረት የሚያደርግ፣ እንዲያውም የተወለዱትን ቤት ለቤት እየወሰደ የሚገድል፣ እሱን ከማድረጉም በተጨማሪ እነሱን በስራ የሚያስጨንቅ፣ የሚጨቁን፣ ተማረው ወደ እግዚአብሔር እስኪጮሁ ድረስ አቤቱ አታስበንም ወይ እስኪሉ ድረስ በባርነት ቀንበር የገዛቸው ንጉሥ ተነሳ። ነገር ግን ሁልጊዜ ያንን ባሰበ ጊዜ ዮሴፍን ያስታውሱ ነበር። ምክንያቱም እግዚአብሔር አንድ ቀን ይጎበኛቸዋል፣ አንድ ቀን ያስባቸዋል፣ አጥንቶችን እዚህ ያስቀምጡ በግብፅ እንዳትቀብሩ ብሏቸዋል። በዘጸአት 12 እንደምናነበው ልክ እንዲህም ሆነ ይላል፣ 430 ዓመት ከተፈጸመ በኋላ በዚያ ቀን የእግዚአብሔር ሰራዊት ከግብፅ ምድር ወጡ። ዮሴፍም እግዚአብሔር ሳይጎበኛችሁ አይቀርም፣ አጥንቶችን ከነዚህ ከእናንተ ጋር ታወጣላችሁ ብሎ የእስራኤል ልጆች አምሏቸው ነበርና ሙሴ ቀይ ባህርን ከመክፈሉ በፊት፣ ከግብፅ ከመውጣቱ በፊት አስታወሰ የዮሴፍን አጥንት፣ አጥንቶቹን ከእሱ ጋር ወሰደ። 430 ዓመት ካለፈ በኋላ፣ ዓመታት ዘመናት ካለፉ በኋላ እግዚአብሔር እንደተናገረው አደረገ። እግዚአብሔር ይመስገን። ጊዜ የማይገድበው ተስፋ ያለው አምላክ ነው ያለው። እኛ ሕይወታችንን ነገራችንን በጊዜ እየገደብን እየመተርን በጊዜ እያሰላን ይሄ ነው እንዲህ ነው ያ እንዲህ ነው እያልን ታሪክን እየመነዘርን እንኖር ይሆናል። እግዚአብሔር ግን ጊዜ የማይገድበው አምላክ ነው። ወደኋላ ወደፊት እያጠነጠንን እያሰላን calculate እያደረግን እየደመርን እየቀነስን እንዲህ ሊሆን ይችላል እንዲህ ሊሆን አይችልም እንላለን። ነገር ግን እግዚአብሔር እንደተናገረው፣ እግዚአብሔር እንደተናገረው እና ጊዜ አይገድበው። ለዚያ ነው ለኤርሚያስ ኤርሚያስ እንደማይኖርበት ያውቃል። ኤርሚያስ እንደማይዘራበት ያውቃል። ኤርሚያስ ያንን ነገር እንደማይወርስ ያውቃል። ነገር ግን ለእስራኤል ተስፋ ሲሰጥ እርሻን ግዛ ብሎ የነገረው። የእግዚአብሔር ተስፋ አራተኛው ነጥባችን ሁኔታዎች አይገድቡት። ዳንኤልን ሄደን ስናነብ በዳንኤል ምዕራፍ 9 ላይ የእግዚአብሔር ተስፋ ምንም የሚያቆመው ነገር እንደሌለ ዳንኤል ይነግረናል። ተስፋ ቆርጦ የዘመኑን መርዘም የዘመኑን መቆየት እግዚአብሔር የገባላቸውን ተስፋ መዘግየት እያሰላሰለ በሚቆዝምበት ጊዜ እግዚአብሔር ሲናገረው እንመለከታለን። በዳንኤል ምዕራፍ 9 ቁጥር 1 እንደዚህ ይላል። በከለዳውያን መንግስት ላይ በነገሰ በሜዶን ዘር በነበረ በአሕሻሮስ ልጅ በዳርዮስ በመጀመሪያ ዓመት በነገሰ በመጀመሪያው ዓመት እኔ ዳንኤል የኢየሩሳሌምን መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ ለነቢዩ ለኤርምያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩ። እግዚአብሔር ይመስገን። ከማን መጽሐፍ አስተዋለ? ከማን መጽሐፍ? ከኤርሚያስ መጽሐፍ። ምክንያቱም ተስፋ እግዚአብሔር የደበቀበት ቦታ ያ መጽሐፍ ስለነበር። ማቅ ለበሰ ዳንኤል፣ በእግዚአብሔር ፊት አለቀሰ። መቼ ነው እግዚአብሔር ሕዝብን የምትጎበኘው? በድለናል፣ አሳዝነናል ብሎ በእግዚአብሔር ፊት ራሱን ሕዝቡን ይዞ በንስሐ በእግዚአብሔር ፊት ቀረበ። ተስፋውን ይዞ በኤርሚያስ የተጻፈውን ተስፋ ቁጥር 20 ላይ ሄዳችሁ ስታነቡ በጣም ልብን የሚያሞቅ ጥቅስ አለ። እኔም ገና ስናገር ስጸልይ በኃጢአቴና በሕዝቤ በእስራኤል ኃጢአት ስናዘዝ በአምላኬም በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ጌታ ሆይ 70 ዓመት ሞልቷል እስካሁን ሳትጎበኘን እያለ ሲጮህ ነው። አስቀድሜ በራእይ አይቼው የነበረው ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ዳሰሰኝ፣ አስተማረኝ፣ ተናገረኝ፣ እንዲህም አለኝ፣ ዳንኤል ሆይ ጥበብን ማስተዋልን እሰጥ ዘንድ አሁን መጥቻለሁ። አንተ እጅግ የተወደድክ ነህና በልመና መጀመሪያ ትእዛዝ ወጥቷል፣ እኔም እነግርህ ዘንድ መጥቻለሁ። አሁን ነገሩን መርምር፣ ራእዩንም አስተውል። ተመልከቱ፣ አመፃን ይጨርስ፣ ኃጢአትን ይፈጽም፣ በደልን ያስተሰርይ፣ የዘላለምን ጽድቅ ያገባ፣ ትንቢትና ራእይን ያትም፣ ቅዱሰ ቅዱሳን ይቀባ ዘንድ በሕዝብህ በቅድስት ከተማህ ላይ 70 ሱባኤ ተቀጥሯል። ዳንኤል የለመነው እግዚአብሔር 70 ዓመት ነበረ። 70 ዓመቱ ረዘመ። ለምንድን ነው የማትጎበኘን? 70 ዓመቷ ደርሳለች። ሕዝብህን ለምንድን ነው የማይመለሰው? ከተማህ ለምንድን ነው የማይሰራው? መቅደሱ እንደገና ለምንድን ነው የማይታደሰው? ለምንድን ነው ወደ ሀገራችን የማንሄደው? እያለ ሲለምን አቁም አቁም አለው እግዚአብሔር። ቆይ ቆይ አለው። 70 ዓመት ነው አንተ የጠየቅከው አለ እግዚአብሔር። No፣ 70 ዓመት ብቻ ሳይሆን 70 ጊዜ 7፣ 70 ጊዜ 7 ነው። 70 ዓመት ብቻ አይደለም፣ 70 ጊዜ 7፣ 490 ዓመት ያለውን ነገር እግዚአብሔር ነገረው ለዳንኤል። እሱን እነግርሃለሁ አለ። አንተ ስለ ኢየሩሳሌም መሰራት ስለ ሕዝቡ መመለስ ነው የጠየከኝ። እኔ ከዛ ጨምሬ ከጠየቅከው በላይ፣ ካመንከው በላይ፣ ከቀረብከው በላይ፣ ካነበብከው በላይ፣ ካሰብከው በላይ እነግርሃለሁ። እግዚአብሔር ይመስገን። ተስፋ ሲያዝ እንደዛ ነው። ተስፋ ሲጨበጥ እንደዚያ ነው። አንዴ ያችን ተስፋ ስንጨብጣት ከዚያ በኋላ እንደገና እየተመዘዘ እየበዛ እየተመዘዘ እየበዛ የሚሄድ ተስፋን እግዚአብሔር ይሰጣል። ዳንኤል ስለ 70ው ዓመት ሲጸልይ እግዚአብሔር ስለ 70 ሲባዛ በሰባት ከዚያም አልፎ ተርፎ 2300 ዓመት ተጨማሪ እግዚአብሔር ያሳየው ኢየሩሳሌም የሚሰራበትን፣ መቅደሱ የሚታደስበትን፣ ሕዝቡ የሚመለስበትን፣ ከዚህ አልፎ ተርፎ ደግሞ የዘመናት ምኞት የሆነው ጌታ ኢየሱስ ክርስቶስ ወደ መቅደሱ የሚገባበትን፣ የሚጠመቅበትን፣ የሚሰቀልበትን፣ የሚያርግበትን፣ እንደገና በሰማይ ቤተ መቅደስ የሚገባበትን፣ ከመቅደሱ ገብቶ የእኛን ኃጢአት የሚያነጻበትን፣ የሚመለስበትን፣ እኛን ወደ ሰማይ የሚወስድበትን ያንን ተስፋ ሁሉ እግዚአብሔር ሰጠው። እግዚአብሔር ይመስገን። ታዲያ ለምንድን ነው እኛ ይሄ ሁሉ ተስፋ እያለ ይሄ ሁሉን ስጦታ እግዚአብሔር ሰጥቶ፣ ይህን ሁሉ እድል እግዚአብሔር ሰጥቶ ለዚች ምድር ተስፋ መሆን ያልቻለ? እና እግዚአብሔር ለእኔና ለእናንተ ያለው ፍላጎትና እቅድ ይሄ ነው። ስንወጣ፣ ስንራመድ፣ በታክሲ ተሳፍረን ወደ ቤታችን ስንሄድ፣ በመስሪያ ቤታችን፣ በትምህርት ቤታችን፣ በስራ ቦታችን ሁሉ ተስፋ ካጡ፣ ተስፋ ከጨለመባቸው ሰዎች ጋር አብረን እንውላለን። ተስፋ ያላቸው ጥቂቶች ቢኖሩ እንኳን ተስፋ የሚያደርጉት በተሳሳተው ነገር ላይ ካሉ ሰዎች ጋር እንውላለን። ግን ተስፋችን ይሄ ነው። እግዚአብሔር አንድ ቀን ምድራችን ይጎበኛታል። እሱን የሚታዘዙትን ለበረከት ይጎበኛቸዋል። እሱን የማይታዘዘውን ሕዝብ ደግሞ ይጎበኘዋል፣ ለጥፋት ለጥፋት ይጎበኘዋል። እና ወንድሞች እህቶች፣ እኛ አድቬንቲስቶች ነን። በተስፋ የምንኖር ሰዎች ነን። በተስፋ የምንኖር ሰዎች ነው መሆን ያለብን። ሕይወታችን በሙሉ በተስፋ የታሰረ ነው። የምናደርገው ነገር በሙሉ ጌታ ኢየሱስ ክርስቶስ ይመጣል ከሚለው ተስፋ ጋር የተያያዘ የታሰረ ነው። መሲሁ ይመጣል ከሚለው ተስፋ የታሰረ ነው። ድሮ በክርስቶስ ከመምጣቱ በፊት እንደዛ ነበር የሚኖሩት። አንድ ቀን መሲሁ ይመጣል፣ ምድራችን ይጎበኛታል፣ ከባርነት ነፃ ያወጣናል እያሉ ተስፋ የሚያደርጉ ነበር። ተስፋ ላጣችው ለጽዮን ልጅ ዘካርያስ በምዕራፍ 9 ቁጥር 9 ላይ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ትሑትም ሆኖ በአህያይቱም ግልገል በውርንጫ ላይ ተጭኖ ተቀምጦ ወደ አንቺ ይመጣል። እግዚአብሔር ይመስገን። ይሄ ነው ተስፋ ይላቸዋል። አንድ ቀን ይመጣል ነው በቃ። የሆነ ጊዜ ሳትጠብቁት ሳታስቡት ተስፋቸው አንድ ቀን ይመጣል እያላቸው ነው። በዚህ ተስፋ ታስረው ይህን ተስፋ እያመነዠኩ ይህን ተስፋ እየኖሩ የሚቀጥሉ ሰዎች ነበሩ። 11ኛው ቁጥር ላይ በዚህ ምዕራፍ ለአንቺም ደግሞ ስለ ቃል ኪዳንሽ ደም እስሮችሽን ውሃ ከሌለበት ጉድጓድ አውጥቻለሁ ይላል። ከዛ ይቀጥላል። እናንተ ይላቸዋል በተስፋ የምትኖሩ እስሮች ሆይ ወደ ጽኑ አምባ ተመለሱ፣ ሁለት እጥፍ አድርጌ እመልስላችኋለሁ። ነግርሻለሁ። እና ወንድሞች እህቶች፣ ትንሽም ተስፋ አለን እግዚአብሔር የሰጠን እሱን ተስፋ፣ ያን የተከበረ ተስፋ፣ ያን የከበረ ብርሃን በጨለማው ዓለም ይዘነው ስንወጣ ተስፋ ላጡት ተስፋ፣ ብርሃን ላጡት ብርሃን፣ ለተጨነቁት ደስታና ሰላምን፣ ለሚያዝኑት መጽናናትን፣ በጨለማ ለሚራመዱ ምሪትን እንድንሰጥ ነው። ለሌላ ምንም አይደለም። ኤርሚያስን እርሻ ግዛ፣ ተስፋ በተቆረጠበት ጊዜ፣ ምንም ነገር በሌለበት ጊዜ እርሻ ግዛ ያለው እግዚአብሔር ለዛ። እግዚአብሔር ይመስገን። ኤርሚያስ እርሻውን ከገዛ በኋላ ከ70 ዓመት በኋላ እግዚአብሔር ሰዎችን መለሰ፣ ምርኳቸውን መለሰላቸው። እንደገና እርሻ ገዙ። እንደገና ውል ተፈራረሙ። እንደገና ጽሑፍ ተጻፈ። እንደገና ማህተም ተደረገ። እንደገና ምስክር ተጠራ በእስራኤል ምድር ውስጥ። እንደገና ውል ተፈራረሙ። እንደገና ውልና ማስረጃ ሄዱ። እንደገና ሕዝብ ሆኑ። እንደገና ልጆችን ወለዱ። እንደገና ይሁዳ ተብለው ተጠሩ። እንደገና መቅደሱ ተሰራ። ምክንያቱም አንድ ሰው ስለነበረ ተስፋ ያልቆረጠ፣ የእግዚአብሔርን ተስፋ የተከተለ በኤርሚያስ ምክንያት። ለዳንኤልና ለጓደኞቹ ተስፋ ይዞ መኖር ምክንያቱ ኤርሚያስ ነው፣ የእሱን መጽሐፍ ስለሚያነቡ። ለሕዝቡ ተመልሶ ቤት መግዛት፣ እርሻ መግዛት፣ ውል መፈራረም ምክንያቱ እግዚአብሔር ለኤርሚያስ የሰጠው ተስፋ ነበር። ኤርሚያስ ያንን ተስፋ ስላመነ፣ ስለጻፈው፣ ስላስቀመጠ ነው። እኔና እናንተ በቤታችን ተስፋ ቢኖር፣ ተስፋ ቢነግስ፣ ተስፋ ቢለመልም፣ ተስፋ ብርሃን ቢሆን፣ ተስፋ የቤታችን ምሰሶ ቢሆን ሰዎች ተስፋ የቆረጡት ይመጣሉ፣ እንደገና የእግዚአብሔር ሕዝቦች ይሆናሉና ለእኔና ለእናንተ እግዚአብሔር ይህንን ተስፋ ያለበትን ግሩም የሆነ ሰዎችን የሚለውጥ የሚመልስ ሕይወት እግዚአብሔር ይስጠን። እግዚአብሔር ይባርካችሁ። እንጸልይ። ተነስተን እንጸልይ። በሰማይ ያለ ቸር የሆንክ አምላካችን፣ እኛ ደካሞች ነን፣ አንተ ግን ጻድቅ ነህ። እኛ ኃጢአተኞች ነን፣ አንተ ግን ግሩም አምላክ ነህ። እኛ በቀላሉ ተስፋ የምንቆርጥ ሰዎች ነን፣ አንተ ግን የተስፋ አምላክ ነህ። እኛ በጨለማ ውስጥ ማየት የማንችል ዕውሮችና ደንባሮች ነን፣ አንተ ግን የብርሃን አምላክ ነህ። እኛ አብረውን ለሚኖሩት ሰዎች እንኳን ተስፋ መስጠት የማንችል ስንሆን፣ አንተ ግን የተስፋ አምላክ ነህ። ጌታ ሆይ፣ ይሄንን ሕይወታችንን ልክ ያንተን ተስፋ የሚያንጸባርቅ፣ በተስፋ ሰዎችን የሚሞላ፣ በመጽናናት ሰዎችን የሚሞላ፣ አንተን በመውደድ ሰዎችን የሚሞላ፣ አንተን በመፈለግ ያንተን ክብር በማየት ሰዎችን ወደ ቤትህ የሚያመጣ ሕይወት እንድትሰጠን እንጸልያለን። በዚህ በምንኖርበት በጨለማ ዓለም፣ በዚህ በምንኖርበት በክፉ መሬት፣ በዚህ በምንኖርበት ደም መፋሰስ፣ ጉስቁልና፣ ረሃብና ቸነፈር፣ በሽታ በበዛበት በዚህ ምድር ላይ እኛ ግን ያንተን የፈውስ ተስፋ ለሌሎች መስጠት እንድንችል አግዘን። መጀመሪያ እኛ የተስፋ ሰዎች እንድንሆን፣ መጀመሪያ እኛ የተስፋ ልጆች እንድንሆን፣ መጀመሪያ እኛ የተስፋ እስሮች እንድንሆን አንተ እንድታግዘን እንጸልያለን። ምሽቱን ከኛ ጋር አሁን፣ ሰንበቱን ባርክልን። በጌታ በኢየሱስ ክርስቶስ አሜን።